እንዳይሄድ አሁን ፌስቡክ የምትገቡ ሰዎች እንኳን ደህና መጣችሁ። የጌታ ጸጋ ይብዛላችሁ። እግዚአብሔር አብዝቶ ይባርካችሁ። ዛሬ የእግዚአብሔርን ቃል የምንካፈለው ራእይ ምዕራፍ 1 ቁጥር 5 ላይ ያለውን ነው። ቁጥር 5ን እስካሁን ለአራት ከፍለነዋል። ዛሬ አራተኛው ነው፣ ግን በጣም ረጅም ስለሆነ ለወደደን ከኃጢአታችንም በደሙ ላጠበን የሚለው next ሰኞ ደግሞ አምስተኛ ክፍል ሆኖ ይመጣል ማለት ነው። እና እንደዚህ በቀላሉ ማግኘት እንድትችሉ አድርጌ ስለሆነ ያዘጋጀሁት በተቻላችሁ መጠን ዝም ብላችሁ የምትፈልጉት ከሆነ ራእይ ምዕራፍ 1 ቁጥር እንደዚህ ብላችሁ ብትሰጡት ታገኙታላችሁ። ዩቲዩብ ላይ ዝም ብሎ አርስቱን ብቻ በመስጠት ማለት ነው። ካልሆነ የኔን ስም ያሬድ አሰፋ ይመር የሚለውን በመስጠት፣ ያሬድ አሰፋ ይመር የሚለውን በመስጠት ታገኙታላችሁ። ያው subscribe አድርጉ፣ share አድርጉ፣ comment አድርጉ። እግዚአብሔር አምላክ ይባርካችሁ። አንብቤ ወደ ትምህርቱ ሄዳለሁ። መስጊና ሬቤካ እንኳን ደህና መጣችሁ። ሃሌሉያ። ራእይ ምዕራፍ 1 ቁጥር 5 እንዲህ ይላል፣ እንዲሁም ታማኝ ምስክር ከሙታንም በኩርና የምድር ነገስታት ገዢ ከሆነው ከኢየሱስ ክርስቶስም ጸጋና ሰላም ለእናንተ ይሁን። ከኢየሱስ ክርስቶስም ማለት ከአብ ከወልድ ከመንፈስ ቅዱስ ነው ሰላምታው። ሰላምታው ደግሞ ጸጋና ሰላም የሚል ነው። ጸጋና ሰላም ለእናንተ ይሁን። የምታደምጡኝ ዛሬ የጌታ የኢየሱስ ክርስቶስ ሰላም ከእናንተ ጋር ይሁን። ጸጋና ሰላም ከእናንተ ጋር ይሁን። እንጸልይ። ጌታ ሆይ እናመሰግንሃለን። ክብር ሁሉ ከዘላለም እስከ ዘላለም በሰማይም በምድርም ለአንተ ለአምላካችን ይሁን። እናከብርሃለን፣ እንገዛልሃለን። አንተ አምላካችን ነህ። አንተ ጌታችን ነህ። አንተ አባታችን ነህ። አንተ ንጉሳችን ነህ። እኛ ደግሞ ሕዝቦችህ፣ ልጆችህ፣ ባሮችህ ነን። ጌታ ሆይ እናመሰግንሃለን። የቃልህን ፍቺ አብርተህልን አስተዋዮች አድርገን ወደ እውነት ሁሉ ምራን። ጌታ ሆይ፣ ጌታ መንፈስ ቅዱስ ሆይ ቃሉ የሚለውን አብራራልን። ስለምታደርግልንም እናመሰግንሃለን። ቀሪው ጊዜያችን በጌታ በኢየሱስ ክርስቶስ ስም የተባረከ ይሁን። አምነን አሜን እንላለን። እግዚአብሔር የተመሰገነ ይሁን። ጸጋና ሰላም ለእናንተ ይሁን። እንግዲህ ሰላምታው የመጣው ከአብ ካለው ከነበረውና ከሚመጣው ከመንፈስ ቅዱስ በዙፋኑም ፊት ካሉት ከሰባቱ መናፍስት ከወልድ ከጌታ ኢየሱስ ክርስቶስ እንዲሁም ታማኝ ምስክር ከሙታንም በኩርና የምድር ነገስታት ገዢ ከሆነው ከኢየሱስ ክርስቶስም ጸጋና ሰላም ለእናንተ ይሁን። ጸጋና ሰላም ለእናንተ ይሁን። አሜን። ተባረኩ። አሜን። እግዚአብሔር አምላካችን ስሙ ይባረክ። ጸጋና ሰላም። ይህን ስናነበው ይህ አባባል በብዙ የአዲስ ኪዳን መጽሐፍቶቻችን ላይ የአዲስ ኪዳን መጽሐፍ ጸሐፊዎች ጽሁፋቸውን ሲጀምሩና ጽሁፋቸውን ሲጨርሱ የሚጠቀሙበት ቃል ነው። የራእይ መጽሐፍ ራሱ ራእይ ምዕራፍ 1 ቁጥር 5 እዚህ ላይና ራእይ ምዕራፍ 22 ቁጥር 21 ላይ ሲጨርስ የሚጠቀመው ጸጋና ሰላም ከእናንተ ጋር ይሁን በማለት ነው። ግን ዝም ብሎ ነው ወይ የሚባለው? ጽሁፍን ለማሳመር ነው ወይ ጸጋና ሰላም ለእናንተ ይሁን ሲሉ እንዲሁ ዝም ብሎ የአጻጻፍን አካሄድ ለማሳመር ብቻ የሚባል ነው ወይ? አይደለም፣ አልነበረም። መልእክቱ የሚላክላቸው ሰዎች ይህን የሚላቸውን ሲሰሙ ከልብ ከልብ ደስ ይላቸዋል። እርሱም ደግሞ ሲጽፍላቸው ይህ እንዲሆንላቸው ከልብ በመመኘትና በእምነት ነበር የሚጽፍላቸው። ጸጋና ሰላም ለእናንተ ይሁን ሲል ከልቡ በመመኘት ነው። አሁን ለምሳሌ እናንተ እግዚአብሔር ይባርክ ስትሉ ሰውን በልማድ የለመድነው አባባል አለ አይደለ? አሁን ዮሐንስ እዚህ ላይ እያለ ያለው ወይንም ሐዋርያው ጳውሎስ በደብዳቤዎቹ ሲል በአንደኛ ቆሮንቶስ፣ በሁለተኛ ቆሮንቶስ፣ በሮሜ መልእክት ብታዩ ከልባቸው የሚሉት ነው። አሁንም ምን እላችኋለሁ፣ እናንተ የምታደምጡኝ የጌታ ልጆች፣ ጸጋና ሰላም ከእናንተ ጋር ይሁን። ጸጋና ሰላም ከእናንተ ጋር ይሁን። በዚያ ዘመን የነበሩ አብያተ ክርስቲያናትም ምዕመናንም ያልፉበት ከነበረው መከራ የተነሳ አስፈላጊነቱ በጣም ከሚረዱት በላይ ነው። በጣም ጸጋና ሰላም ያስፈልጋቸው ነበር። ስለዚህ ጸጋና ሰላም ለእናንተ ይሁን የሚለው በቤተ ክርስቲያናቸው ሲነበብ ወይም ራሳቸው ሲያነቡ በትልቅ ደስታ ነበረ ከልብ አሜን የሚሉት። በሰፊ ልብ፣ በደስታ፣ በእምነት በመቀበል ነበር አሜን የሚሉት። ዛሬ አሜን አትሉም ወይ ተብለን ኧረ አሜን አሜን በሉ ተብለን እንደምንለው አይደለም። Really ጸጋና ሰላም በጣም ያስፈልጋቸው ስለነበረ ይሄን በሚያነቡ ራሱ እኮ ዮሐንስ በነገራችን ላይ ጸጋና ሰላም ለእናንተ ይሁን ካለ በኋላ በቀጥታ ወደ አምልኮ ነው የሚገባው። እዚህ ላይ ጸጋና ሰላም ለእናንተ ይሁን ላንብብላችሁ። ጸጋና ሰላም ለእናንተ ይሁን ይልና ለወደደንና ከኃጢአታችን በደሙ ላነጻን አምላኩንና አባቱን እንድናገለግል መንግስትና ካህናት ላደረገን ለእርሱ ክብርና ኃይል ከዘላለም እስከ ዘላለም ይሁን። ወዲያውኑ ወደ አምልኮ ነው የሚገባው እንጂ ዝም ብሎ ጽሑፍ ለማሳመር ወይም ደግሞ በቃ ለከሌ እኮ ጥሩ ሀሳብ ነው ጌታ ይባርክህ ምናምን እንደሚባለው አይነት አይደለም አጻጻፉ። ከልብህ ተመኝቶላቸው እነርሱም ደግሞ ሲሰሙ ከልብህ አሜን ብለው የሚቀበሉት ከእግዚአብሔር ዘንድ በረከት እንዳለ የሚያውቁት የበረከት ቃል ነው። አንድ ጊዜ ሰዎች ተጣሉና በቤተ ክርስቲያን ውስጥ ጌታ ይባርክህ አለው አንዱ ሲለው ራስን ይባርክህ። Even ተመልከቱ፣ ከልብ ያልሆነ በረከት ማለት ነው። ራስን ይባርክ ምናምን ልክ ራስን እንዲያርግህ እንደሚባለው ማለት እኮ ነው። Okay ተነጋገሩ፣ የኃይለኛ ቃል ተለዋወጡና ሲጨርሱ ያኛው መንፈሳዊ ሆኖ መሄድ ፈለገ። መንፈሳዊ ሆኖ መሄድ ስለፈለገ okay ጌታ ይባርክ ብሎ ራስን ይባርክ አለው ማለት ልክ ራስን እንዲያርግህ እንደሚባለው ማለት እኮ ነው። በጣም ይገርማል። እንደዛ አይደለም አጻጻፉ። እዚህ ላይ እነ ሐዋርያቶች ሲጽፉ hypocrisy እና ሐዋርያቶች መልእክታቸውን ሲጽፉ ጌታ ኢየሱስ ክርስቶስ ሰላም ለእናንተ ይሁን ብሎ ሲገባ አሜን ነበር የሚሉት። አንደኛ ቃሉ መንፈስም ሕይወትም ስለሆነ፣ ቃሉ መንፈስም ሕይወትም ስለሆነ የእግዚአብሔር መንፈስ ያለበት መጽሐፍ ለትምህርት፣ ለተግሳጽ፣ ልብን ለማቅናት በጽድቅ ላለው ምክርም የሚጠቅም ስለሆነ ቃሉ ሲነገር የሚገባ የመንፈስ ቅዱስ ኃይል ውስጣቸው ስላለ እግዚአብሔር የተመሰገነ ይሁን። ስለዚህ እውነተኛ የክርስትናን የደቀ መዝሙርነት ሕይወት በመኖር ፈተናን ሁሉ ለመታገስና ለመጽናት ጸጋና ሰላም በጣም አስፈላጊ ናቸው። ደግመዋለሁ። እውነተኛውን የክርስቶስ ደቀ መዝሙርነት ሕይወት ለመኖር ትፈልጋላችሁ? ትፈልጋላችሁ? እውነተኛውን የክርስቶስ የደቀ መዝሙርነት ሕይወት ለመኖር ፈተናንም ሁሉ ለመታገስና ለመጽናት ጸጋና ሰላም በጣም ያስፈልጋሉ። ጸጋ ምንድን ነው? ጸጋ ምንድን ነው? ጸጋ ብዙ ጊዜ ሁላችንም እንደሰማነው እንደምናውቀውም ለሰው ራሱ የሚገባው ያልሆነ ግን እንዲሁ በነፃ የተሰጠው መልካም ነገር ማለት ነው። ጸጋ ማለት እንዲሁ በነፃ የማይገባውን ሲቀበል ሰው ጸጋን ተቀበለ ይባላል። ጸጋ የማይገባንን እግዚአብሔር እንዲሁ ስለሰጠን ነው። ግን ጸጋ ይሄ ብቻ ነው ወይ definition ኑ? አንዳንዶች ጸጋ የኃጢአት ይቅርታ ነው ይላሉ። Of course የኃጢአት ይቅርታ ነው። ግን ይሄ ብቻ ነው ወይ definition ኑ? ስለዚህ ጸጋ ምንድን ነው? ጸጋ የኃጢአት ይቅርታ ነው። ግን የኃጢአት ይቅርታን ብቻ አይደለም።
ኤፌሶን ምዕራፍ 1 ላይ 7ና 8ን መቼም የአዲስ ኪዳን ተማሪዎች ሆነን የማያውቅ ሰው አለ ብዬ አላምንም። ያ በጣም ሰፊ ነው። እኔ ጥቂት ነው የምነግራቸው። ከመልእክቱ አንጻር፣ ከሚደርስባቸው መከራ፣ ከሚያልፉበት ሕይወት አንጻር ጸጋ ምን ማለት እንደሆነ ነው ማሳያቸው። አንደኛ የኃጢአት ይቅርታ መሆኑን፣ ሁለተኛ የአገልግሎታችን ችሎታ፣ ሶስተኛ የጽናታችን ኃይል አቅም፣ አራተኛ የሕይወታችን ኃይል መሆኑን ላሳያችሁ እሞክራለሁ። አንደኛ የኃጢአታችን ስርየት ነው። ኤፌሶን ምዕራፍ 1 ከ7 እስከ 8 እንደዚህ ይላል። በእርሱም እንደ እግዚአብሔር ጸጋ ባለጠግነት መጠን በደሙ የተደረገ ቤዛነት የኃጢአትን ይቅርታ አገኘን። ጸጋውን በጥበብና በማስተዋል ሁሉ አበዛልን። የኃጢአትን ይቅርታ ያገኘነው በጸጋ ነው፣ በስራ አይደለም። የሮሜን መጽሐፍ ሲጽፍ ጳውሎስ እጅግ በኃይል ይሞግታል። ሮሜ ምዕራፍ 3 ከ21 እስከ 25 ያለውን አነብላችኋለሁ። አሁን ሕግና ነቢያት የመሰከሩለት ከሕግ ውጭ የሆነ የእግዚአብሔር ጽድቅ ተገልጧል። ይህም የእግዚአብሔር ጽድቅ ኢየሱስ ክርስቶስን በማመን የሚገኝ ጽድቅ ነው። የእግዚአብሔር ጽድቅ በማመን ብቻ የሚገኝ ጽድቅ ነው። ልዩነት የለም። ምክንያቱም ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት እንዲያው በጸጋው፣ እስቲ እንዲያው በጸጋው በሉ እስቲ፣ እንዲያው በጸጋው፣ እንዲያው በጸጋው፣ በጸጋው በደሙ በሆነው እምነት እግዚአብሔር የማስተሰሪያ መስዋዕት አድርጎ አቅርቦታል። ይህንም ያደረገው ቀድሞ የተፈጸመውን ኃጢአት፣ ቀድሞ ያደረግነውን ኃጢአት፣ ቀድሞ የተደረገውን ኃጢአት በትዕግስት በማለፍ ጽድቁን ለማሳየት ነው። የተቀበልነው የእግዚአብሔርን ጽድቅ እንጂ የራሳችንን ጽድቅ አይደለም። የእኛማ ጽድቅ የመርገም ጨርቅ ነው ነው የሚለው መጽሐፍ ቅዱስ። ስለዚህ የኃጢአትን ይቅርታ እንዴት አገኘን? በጸጋ በቃ ብቁ ስለሆን ነው። እግዚአብሔር በኢየሱስ ክርስቶስ ደም ኃጢአታችንን ስላጠበ፣ ስለ ኃጢአታችን የሚገባ መስዋዕት ሆኖ የክርስቶስ ደም ስለፈሰሰ እንዲያው በጸጋው የኃጢአትን ይቅርታ አግኝተናል። ለዚህ ነው ኤፌሶን ምዕራፍ 2 ቁጥር 8 እና 9ን ስታነቡ በእምነት በጸጋ ድናችኋል። የቀደመው ትርጉም ምንድን ነው የሚለው? ጸጋው በእምነት፣ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። ስለ መዳናችን የምንመካ ሰዎች አለን። አንድ ልጅ አቅ ነበር፣ የኔ መዳን ከእናንተ ይለያል የሚል። እኔን እኮ ጌታ ፈልጎኝ እዚህ ቦታ መጥቶ ነው ያመጣኝ። እናንተ እኮ ድሮንም ደህና ነበራችሁ። ምንም ደህና አልነበርንም። ማንም በራሱ ሊጸድቅ የሚችል ስለሌለ እሱን መስሎት ነው እንጂ የሁላችንም ያው አንድ ነው፣ ያው አንድ ነው። ስለዚህ ጸጋው በእምነት አድኗችኋል። የኃጢአት ይቅርታ ያገኘነው እግዚአብሔር አምላክ እንዲያው መሐሪ ስለሆነ ብቻ ነው። ከምሕረቱ ባለጸግነት የተነሳ ብቻ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ይሄ መልእክት የደረሳቸው ቅዱሳን ይሄን መልእክት በሚያነቡበት ጊዜ ሐዋርያው ዮሐንስ እንደጻፈው ወንድሞች ሆይ ኃጢአትን እንዳታደርጉ ጽፍላችኋለሁ፣ ኃጢአትን ብናደርግ ግን በአብ ዘንድ ጠበቃ አለን ብሎ ስለ ጌታ ኢየሱስ ክርስቶስ እንደነገራቸው የኃጢአታችን ይቅርታ ጌታችን ኢየሱስ ክርስቶስ ጠበቃችን ዛሬም በአብ ዘንድ ሆኖ ስለኛ ስለሚያማልድ አሁንም በጸጋ ምሕረትን እያገኘን እንቀጥላለን። ስለዚህ ነው ቅዱሳን ብዙ ጊዜ፣ በጣም ብዙ ጊዜ ፈተና የሚያልፉ እነዚህ ሰዎች ብዙ ስህተትን የሚሳሳቱ ነበር፣ ብዙ ጥፋትን የሚያጠፉ ነበር። ማንም በእግዚአብሔር ፊት ፍጹም የሆነ ሰው ስለሌለ ግን ጸጋ ከእናንተ ጋር ይሁን ተባሉ።
እንዴት ደስ ይላል! አሁንም የእግዚአብሔር ጸጋ ከእናንተ ጋር ይሁን። አሁንም መሐሪ የሆነችው የእግዚአብሔር ዓይን በእናንተ ላይ ትሁን። መሐሪ የሆነው የእግዚአብሔር ጸጋ በእናንተ ላይ ይሁን። እግዚአብሔር አምላካችን ስሙ ይባረክ። ሁለተኛው ጸጋ የኃጢአት ይቅርታ ብቻ አይደለም። የኃጢአት ይቅርታ ብቻ ነው ካልን በቂ መገለጫም አይደለም። ምክንያቱም በጸጋ ከዳንን በኋላ ሕይወት በምድር ላይ ይቀጥላልና ይህም ጸጋ በሕይወታችን ውስጥ በሚገጥሙን ፈተናዎች፣ ችግሮችን፣ ይሄን ሁሉ ነገር ሲያጋጥመን ያን ለመወጣት ከእግዚአብሔር ዘንድ እንዲሁ የሚሰጠንም ችሎታም ነው ጸጋ። የሚገጥሙንን ችግሮች በራሳችን አቅም የምናልፋቸው አይደሉም። እግዚአብሔር ጸጋውን እያበዛልን ባንወጣቸው ኖሮ። ዛሬ ኃጢአትን ያሸነፋችሁትና የዋላችሁት በእናንተ አቅም አይደለም፣ በእናንተ ችሎታ አይደለም፣ በእናንተ ውስጥ ባለው በእግዚአብሔር ጸጋ ችሎታ ነው። የምታገለግሉት እግዚአብሔርን የምታገለግሉበት መንፈስ በውስጣችሁ ስላለ ነው። ሰዎች በእናንተ ጸሎት የሚፈወሱት እናንተ ፈዋሽ ስለሆናችሁ አይደላችሁም። እግዚአብሔር በእናንተ ውስጥ ስለቻለ ነው። ጸጋ ችሎታችሁ ነው። ቲቶ ላይ እንደዚህ ይላል። ቲቶ ምዕራፍ 2 ቁጥር 11 እና 13፣ ቲቶ ምዕራፍ 2 ቁጥር 11 እና 13 ድነት የሚገኝበት የእግዚአብሔር ጸጋ ለሰዎች ሁሉ ተገልጧል። የቱ? ቅድም ያልነው የኃጢአት ይቅርታ ያገኛችሁበት ጸጋ ለሰው ሁሉ ተገልጧል። ለሰው ሁሉ ተሰጥቷል። ማንም ሰው ተቀብሎ በክርስቶስ መጽደቅ ይችላል። የሚገርማችሁ ግን ከዳነም በኋላ ኃጢአትን የሚያሸንፍበት ችሎታው ጸጋው ነው። በጥረት አይደለም ሰው ኃጢአትን የሚጠላው፣ በመጸየፍ ነው። የሚጸየፈው እንዴት ነው? በውስጡ ካለው ጸጋ የተነሳ ነው። ቲቶ ምዕራፍ 2 ቁጥር 11 ላይ የዳንበት ጸጋ እኮ ነው የሚለው። የኃጢአት ይቅርታ ያገኘንበት ጸጋ፣ ወደ እግዚአብሔር ልጅነት የገባንበት ጸጋ፣ እሱን ጸጋ ምን ይላል? ድነት የሚገኝበት የእግዚአብሔር ጸጋ ለሰዎች ሁሉ ተገልጧልና ይህም ጸጋ በኃጢአት መኖርን እና የቀደመው ትርጉም ኃጢአተኝነትን ነው የሚለው፣ በኃጢአት መኖርንና ዓለማዊ ምኞትን ሊያስክዳችሁ የሚችል በውስጣችሁ ያለው ችሎታ ጸጋ ነው። እግዚአብሔር የተመሰገነ ይሁን። አሜን። ኃጢአትን እኮ የምትጸየፉት ከጸጋ የተነሳ ነው። ስለዚህ ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን ነው የሚለው። በሁሉም ዘመን ማለትም ኃጢአትንም የኃጢአት ይቅርታ አግኝተን የእግዚአብሔር ልጆች ከሆን በኋላ በአሁኑ ዘመን፣ ይቅርታ፣ በአሁኑ ዘመን ራሳችንን በመግዛት የምንኖረው ከጸጋ የተነሳ ነው፣ ከኛ ችሎታ የተነሳ አይደለም። ጸጋ በውስጣችን ያለ ችሎታ ነው። ራሳችንን በመግዛትና በጽድቅ የምትኖረው ችሎታው ያንተ ስለሆነ አይደለም፣ በውስጥህ ካለው ጸጋ የተነሳ ነው። በእውነተኛ መንፈሳዊ ሕይወት የቀደመው ትርጉም እግዚአብሔርን በመምሰል ለመኖር የምትችለው ከውስጥ ካለው ጸጋ የተነሳ ነው። ይሄን በእውነተኛ መንፈሳዊ ሕይወት እንድንኖር ያስተምረናል ይላል። ዓለማዊ ምኞትን፣ ኃጢአተኝነትን ክደን በአሁኑ ዘመን ራሳችንን በመግዛት እግዚአብሔርን በመምሰል መኖር የሚያስችለንን ችሎታ የምናገኘው ከጸጋ ነው። ጸጋ ማን ነው ብትሉኝ ጌታ ኢየሱስ ክርስቶስ ነው። ውስጣችሁ የገባው የጌታ ኢየሱስ ክርስቶስ ሕይወት ነው። ብዙ ነገር ማለት እችል ነበር። ይህም የተባረከውን ተስፋችን የሆነውን ታላቁን አምላካችንንና የአዳኛችን ኢየሱስ ክርስቶስን መገለጥ ስንጠባበቅ በምንኖርበት ዘመን ሁሉ ነው። ጸጋ በውስጣችሁ ያለው ችሎታ ጸጋ ነው እንጂ ጸጋው ባይኖር ኖሮ በአንድ ቀን ተሳስተን በብዙ ኃጢአት አይነት ውስጥ እንወድቅ ነበር። በገንዘብ መመኘት ውስጥ፣ በማመንዘር ውስጥ፣ በመግደል ውስጥ እንገባ ነበር። ግን ያን ሁሉ እንዳናደርግ የሚያደርግ ጸጋ ውስጣችን አለ።
ጸጋ በውስጣችሁ ያለው ችሎታ ነው። Even የምታገለግሉበት ችሎታ ጸጋ ነው። ሐዋርያው ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 12 ላይ የጻፈውን ታስታውሳላችሁ። ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 12 ላይ እንዲህ አለ፣ እንግዲህ ትምክህታችን ይህ ነው። እንዴ ሐዋርያው ጳውሎስ ትመካለህ? አዎ። ትምክህትህ ምንድን ነው? በዚህ ዓለም በተለይም ከእናንተ ጋር ባለን ግንኙነት፣ ማለት በአገልግሎት ከእናንተ ጋር ባለን ግንኙነት ከእግዚአብሔር በሆነ ቅድስናና ቅንነት እንድንኖር ሕሊናችን ይመሰክራል። እንዴ በጽድቅና በቅድስና በቅንነት ልትኖር እንዴት ቻልክ? ሐዋርያው ቅዱስ ጳውሎስ ይህም በሰው ጥበብ ሳይሆን አለ በእግዚአብሔር ጸጋ ነው። እኔ አይደለም የሚለው፣ ቃሉ ነው የሚለው። ሐዋርያው ጳውሎስ በቅድስና በቅንነት በመካከላችሁ ስመላለስ ከእናንተ ጋር በነበረኝ ግንኙነት ይሄ እኔ አይደለም ጸጋ ነው። ይህ በሰው ጥበብ ሳይሆን አለ በእግዚአብሔር ጸጋ ነው። ስለዚህ ወገኖች ሆይ ኃጢአተኝነትንና ዓለማዊ ምኞትን ክደን ለመኖር የሚያበቃን ጸጋ ይብዛላችሁ። አሜን። ደስ አይልም? ጸጋ ነው። እናንተ ውስጥ ሆኖ የሚችለው የናዝሬቱ ኢየሱስ ነው። ጸጋ እኮ ዝም ብሎ የሆነ ምኞት፣ በጀርመኛ Wunsch ይሉታል፣ አይደለም። ጸጋ ውስጣችሁ የገባ ኃይል ነው። ዓለምን ኃጢአትን የምታሸንፉበት፣ ክርስቶስን በመምሰል የምትለወጡበት፣ እግዚአብሔርን ጌታ ኢየሱስ ክርስቶስን መገለጥ የምትጠብቁበት ጽናታችሁ፣ ብቃታችሁ ጸጋ ነው። ሐዋርያ ቅዱስ ጳውሎስ ነው ያለው በዚህ ዓለም በተለይም ከእናንተ ጋር፣ በዚህ ዓለምም ቢሆን ነው የሚለው፣ በተለይም ከእናንተ ጋር ባለን ግንኙነት ከእግዚአብሔር በሆነ ቅድስናና ቅንነት እንድንኖር ሕሊናችን ይመሰክራል። ይህም በሰው ጥበብ ሳይሆን በጸጋ ነው አለ፣ በእግዚአብሔር ጸጋ ነው። ስለዚህ ሁለተኛ ጸጋ በውስጣችሁ ያለ ችሎታችሁ ነው። አንደኛ ጸጋ የኃጢአታችን ይቅርታ ነው። ሁለተኛ ጸጋ በውስጣችሁ ያለ ችሎታ ነው። እንዳልኳቸው ዓለምን ለመካድ፣ ኃጢአትን ለመካድ፣ ክርስቶስን ለመምሰል፣ እግዚአብሔርን ክርስቶስን ለመጠበቅ በውስጣችሁ ያለው ችሎታ ጸጋ ነው። ሶስተኛ ጸጋ በየዕለቱ የሚገጥመንን ፈተና ለመታገስና መስቀላችንን ተሸክመን ጌታን ለመከተል እንድንችል ከእግዚአብሔር የሚሰጠንም አቅም ነው። ጸጋ አቅም ነው። ተስፋ ቆርጠን የማንሄደው ከጌታ በውስጣችን ጸጋን ስላበዛልን ነው። እኔ ብዙ ጊዜ ጥዬ መሄድ የነበረብኝ ጊዜ ነበር። በእውነት ነው የምላችሁ። ክርስቶስን ተረድቻለሁ የሚል ትንሽ ነገር ውስጤ ባይኖር ኖሮ እኔ ጥዬ ጠፍቼ ነበር። ጸጋ ውስጣችሁ ያለው አቅም ነው። ሐዋርያው ቅዱስ ጳውሎስ፣ ይቅርታ፣ የዕብራውያን ጸሐፊ እንዲህ አለ፣ እንግዲህ ምሕረትን እንድንቀበልና በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ተንበርክከን ጌታ ሆይ አቅም ሁነን እንበለው። ዕብራውያን ምዕራፍ 4 ቁጥር 16 ጌታ ሆይ ጉልበት ሁነኝ፣ አቅም አነሰኝ፣ ተስፋ ልቆርጥ ነው። ወዲያው ነው ይላል የሚረዳንን ጸጋ። ሐዋርያው ቅዱስ ጳውሎስ 3 ጊዜ ከእርሱ ላይ እንዲወሰድለት ጸለየ፣ በጣም ጸለየ። ሁለተኛ ቆሮንቶስ ምዕራፍ 12 አንብቡት። 3 ጊዜ ጸለየ እኮ አለ። እግዚአብሔር ግን ኃይሌ በድካሜ ይገለጣልና ምንድን ነው ያለው? ጸጋ ይበቃሃል። ጸጋ ውስጣችሁ ያለው አቅም ጸጋ ይባላል። የማይቻለውን የምትችሉት ከጸጋ የተነሳ ነው። ከጸጋ አሁን እንግዲህ ይህን ስነግራችሁ የኔስ ጥረት የኔስ ጀግንነት ልትሉ እንኳን አትችሉም። የኃጢአት ይቅርታ ያገኛችሁት በጸጋ ነው አይደል? ችሎታን ያገኛችሁት በጸጋ ነው። አቅም ያገኛችሁት በጸጋ ነው። አይቻልም የተባለውን የቻልነውና የምንችለው ከጸጋ የተነሳ ነው። ከጸጋ የተነሳ። ሐዋርያው ጴጥሮስ በብዙ መከራ ውስጥ እያለፉ ላሉት ሰዎች መልእክቱን ሲልክላቸው እንዲህ አላቸው፣ ሰይጣን እንደሚያገሳ አንበሳ ሆኖ እየዞራችሁ ነው፣ ጸንታችሁ ተቃውሙት እያለ ይነግራቸዋል። ፈተና ላይ ናችሁ፣ እንደ ወርቅ የሚያነጥር ፈተና ውስጥ ገብታችኋል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 12 ላይ ግን ሲደርስ እንዲህ ይላቸዋል፣ የሁላችሁም የጻፍሁላችሁም ልመክራችሁና ይህ እውነተኛ የእግዚአብሔር ጸጋ መሆኑን ልመሰክርላችሁ ብዬ ነው። በዚህ ጸጋ ጸንታችሁ ቆሙ። እስቲ እንዲህ በሉ፣ በዚህ ጸጋ ጸንቼ ቆማለሁ ብላችሁ ጻፉ። ደስ ይለኛል። ስንት የሚያናውጥ ነገር ገጥሞን ያውቃል። እኔ እናንተን አላቅም። እኔ almost every day challenged እሆናለሁ። ግን እግዚአብሔር ይመስገን አቅም ሆኖኛል። ማን? ጸጋ። እንደኔ ቢሆን ድሮ ጥዬ በሄድኩኝ፣ ግን ከጌታ የተነሳ በዚህ ጸጋ ጸንቼ እቆማለሁ። እግዚአብሔር አምላካችን ስሙ ይባረክ። ስለዚህ ጸጋ ምንድን ነው ሲባል አቅሜ ነው። ለዚህ እኮ ነው ሕይወቴ ነው፣ ሰላሜ ነው፣ አቅሜም ነው የምመካበት ሌላ ምን አለ ለእኔስ ኢየሱሴ ካለ። ሕይወቴ ነው፣ ሰላሜ ነው፣ እረፍቴ ነው፣ አቅሜም ነው የምመካበት ሌላ ምን አለኝ ለእኔስ ኢየሱሴ ካለኝ። Wow! አቅምህ፣ ችሎታህ፣ የኃጢአት ይቅርታህ ውስጥህ ያለው ጸጋ ነው። ስለዚህ ምን አለ ጴጥሮስ? በዚህ ጸጋ ጸንታችሁ ቁሙ። ዲያብሎስ እንደሚያገሳ አንበሳ እየተዋጋ ነው። ሊውጥህ ዙሪያህን እየዞረ ነው። ጸንተህ ተቃውሞ። በዚህ ጸጋ ላይ ጸንተህ ቆም። እግዚአብሔር ይመስገን። ጸጋ አቅማችን ነው። አራተኛ፣ በምናገለግልበት ጊዜ እንደ እግዚአብሔር ፈቃድ አገልግሎታችንን ለመፈጸም ከመንፈስ ቅዱስ የምንቀበለው ኃይል ጸጋ ነው። ጸጋ ነው። ጸጋ ልዩ ልዩ ነው አይደል? ግን የሚሰጠው መንፈስ ቅዱስ አንድ ነው። ማንም ሰው ከራሱ ትንቢት መናገር አይችልም። ማንም ሰው በራሱ ችሎታ ሰውን ሊፈውስ አይችልም። ማንም ሰው፣ ማንም የእምነት ስጦታ ሊኖረው አይችልም ያለ መንፈስ ቅዱስ፣ ያለ ጸጋ። በእግዚአብሔር መንግስት ውስጥ በአገልግሎታችን ችሎታችንም ኃይላችንም ጸጋ ነው። አንደኛ ቆሮንቶስ 15:10 እንዲህ ይላል። አንደኛ ቆሮንቶስ 15:10፣ ነገር ግን በእግዚአብሔር ጸጋ አሁን የሆንኩትን ሆኛለሁ። በማን? በእግዚአብሔር ጸጋ። ለእኔም የተሰጠኝ ጸጋ ከንቱ አልሆነም። እንዲያውም ከሁሉ በላይ በትጋት ሰርቻለሁ፣ ደክሜያለሁ፣ ታግያለሁ። በተለይ ሁለተኛ ቆሮንቶስ ምዕራፍ 11ን ስታነቡት ሐዋርያው ጳውሎስ ያልተፈተነበት ፈተና አይነት የለም። ዳሩ ግን አለ፣ እኔ ሳልሆን ከእኔ ጋር ያለው የእግዚአብሔር ጸጋ ነው ይህን ያደረገው።
Wow! አገልግሎቴን ሁሉ ይሄ ሁሉ ኃይል ያገኘሁት ከማን የተነሳ ነው? ከጸጋ የተነሳ፣ ከእግዚአብሔር ጸጋ የተነሳ ነው። ወገኖች ሆይ፣ ከራሳችን የሆነ ምንም ነገር የለንም። እኛ እንደ ባዶ ዕቃ ነን። ግን እግዚአብሔር ጸጋውን ሞላንና የኃጢአትን ይቅርታ አገኘን። እግዚአብሔር ጸጋውን አበዛልንና አቅም አገኘን። እግዚአብሔር ጸጋውን አበዛልንና የአገልግሎት ኃይል አገኘን። ስለዚህ ኤፌሶን 3:7 ላይ እንዲህ ይላል ሐዋርያ ጳውሎስ፣ እሷን ብዬ ጨርሳለሁ። ኤፌሶን 3:7 ላይ እኔም በኃይሉ አሰራር በተሰጠኝም በእግዚአብሔር ጸጋ ስጦታ የዚህ ወንጌል አገልጋይ ሆንኩኝ። በጸጋ ስጦታ ነው እንጂ በእኔ ችሎታ አይደለም እያለ ነው። የምናመካኘው ነገር የለንም። የዳነው በጸጋ፣ የምናገለግለው በጸጋ፣ የምንጸናው በጸጋ፣ ኃይል የምናገኘው በጸጋ። ጸጋ ከዚህም በላይ ሰፊ ነው ወገኖች ሆይ፣ ከዚህ ከራእይ መጽሐፍ አንጻር ስላዘጋጀሁት ነው። ስለዚህ እነዚህ ሰዎች ይሄ መልእክት ሲደርሳቸው የሰባቱም አብያተ ክርስቲያናት ሰዎች ሆኑ ወይም ደግሞ ሌሎቹም አብያተ ክርስቲያናት ወይም ደግሞ ዛሬም እኛ የምናነበው የኃጢአት ይቅርታ ያገኘ ነው። አሁንም ኃጢአትን እንዳንሰራ ተጽፏል። ኃጢአትንም ብናደርግ ግን ምሕረትን የምናገኘው ንስሐ ስንገባ ከጸጋ የተነሳ ነው። እግዚአብሔር የተመሰገነ ይሁን። ሁለተኛ ችሎታችን ውስጣችን ያለው ዓለማዊ ምኞትን ኃጢአተኝነትን የመካድ ችሎታችን፣ ክርስቶስን የመምሰል ለመለወጥ ያለን ችሎታችን ጸጋ ከጸጋ የተነሳ ነው። ስለዚህ ይሄን ሲሰሙ ችሎታችሁ እኮ እናንተ አይደላችሁም። እነዛ በኤሽያ የነበሩ ቤተክርስቲያኖች ችሎታችሁ ውስጣችሁ ያለው ጸጋው ነውና በጸጋው በርቱ፣ ጸጋ ይብዛላችሁ አላቸው። እነሱ ይሄን ሲሰሙ wow የኃጢአት ይቅርታ፣ በውስጥ ያለው ችሎታ፣ ጸንቼ የሚቆምበት አቅም፣ የማገለግልበት ኃይል በዚህ በረከት ባረከኝ፣ ስለዚህ አሜን ነው የሚሉት። አሜን፣ ሃሌሉያ፣ እግዚአብሔር ይመስገን። ጸጋ ለማንኛውም ክርስቲያን አስፈላጊ የሆነ የመንፈስ ቅዱስ ስጦታ ሲሆን በስራው የሚገኝ ወይም በገንዘብ የሚገዛም አይደለም። ጸጋ እንዲሁ በነፃ የሚሰጥ የእግዚአብሔር ስጦታ ስለሆነ ጸጋ ብለን እንጠራዋለን። በነፃ የሚሰጥ ስለሆነ ጸጋ ብለን እንጠራዋለን። እግዚአብሔር ካልሰጠኝ ማንም ሰው አገልጋይም ቢሆን አይሰጠኝም። የሰጠኝ እግዚአብሔር ነው። ስለዚህ ጸጋን የምጠብቀው ከእግዚአብሔር ነው፣ ከሰው አይደለም፣ ከእግዚአብሔር ነው። ስለዚህ ጸጋ እንዲሁ በነፃ የሚሰጥ የእግዚአብሔር ጸጋ ስጦታ ስለሆነ ጸጋ ብለን እንጠራዋለን። እንግዲህ ጸጋ በዚያ ዘመን ለነበሩት ቅዱሳን በክርስትና ሕይወታቸው ውስጥ በጣም የሚያስፈልጋቸው፣ ለእኔና ለእናንተም በክርስትና ሕይወታችን ውስጥ በጣም የሚያስፈልገን የእግዚአብሔር ስጦታ በመሆኑ እንዲሁ በዘልማድ ብቻ የተጻፈ ቃል ማለት አይደለም። እዚህ ውስጥ ያለው ጸጋና ሰላም ለእናንተ ይሁን ሲል ጸሐፊውም ያውቀዋል ምን እያለ እንደሆነ፣ እነሱም አንባቢዎቹ ሲነበብም የሚሰሙት ያውቁታል። ከእግዚአብሔር ዘንድ እንዲያው በነፃ ምሕረት፣ ከእግዚአብሔር ዘንድ እንዲያው በነፃ ችሎታ፣ ከእግዚአብሔር ዘንድ እንዲያው በነፃ አቅም፣ ከእግዚአብሔር ዘንድ እንዲያው በነፃ ኃይል ለእናንተ ይሁን ብሎ እየባረካቸው እንደሆነ ገብቷቸዋል። እነርሱም ይህን ሲሰሙ አሜን ይላሉ። እስቲ ልባርካችሁ በዩቲዩብ የምትከታተሉኝ፣ እስቲ ልባርካችሁ በፌስቡክ የምትሰሙኝ፣ እስቲ ልባርካችሁ በፓልቶክ ያላችሁ፣ ጸጋ ይብዛላችሁ። ሁልጊዜ እኔ ሰላምታ ስጽፍ አይታችሁ እንደሆነ ጸጋ ይብዛላችሁ ብዬ ነው የምጽፈው። ይህን የጀመርኩት ወንድማችን ማን ነው? ወንድማችን ጆይስ ነው። ጴጥሮስ ጸጋ ይብዛላችሁ ይላል፣ ለምን እኛ አንልም ስላለ ይኸው አስራ ምናምን ዓመት ለማንም ስጽፍ ጸጋ ይብዛልህ ሳልል ጽፌ አላውቅም። እናንተ ምስክር ናችሁ። ስለዚህ እንዲያው በነፃ ምሕረት ይብዛላችሁ፣ እንዲያው በነፃ ችሎታ ይብዛላችሁ። እንዲያው በነፃ ከእግዚአብሔር ዘንድ አቅም ይብዛላችሁ። እንዲያው በነፃ የሚሰጥ የእግዚአብሔር ኃይል ይቆጣጠራችሁ። እኔ ስለ ጸጋ ባወራ አይደክመኝም። አንድ ጊዜ አጫውቻችኋለሁ። ጸጋ ውስጣችን ልክ እርጉዝ ውስጥ እንደገባ ጽንስ ነው ብያቸዋለሁ። ኃጢአትን የምንጠላው እንዴት ነው በሚለው ውስጥ ከዚህ በፊት ታስታውሳላችሁ አይደል? እንደ ጽንስ ነው። ውስጣችን ሆኖ በመመኘት ጽድቅን እየተመኘ ኃጢአትን እየጠላ ኃጢአትን እንድንጠላ የሚያደርገን በመጸየፍ ነው እንጂ እኛ ኃጢአትን የምንጠላው በትግል አይደለም ብያቸዋለሁ። ጸጋ ይብዛላችሁ። አሜን። ለእኔም ይብዛልኝ። እንዲያው በነፃ ምሕረት፣ እንዲያው በነፃ ችሎታ፣ እንዲያው በነፃ አቅም፣ እንዲያው በነፃ ኃይል። ሃሌሉያ። እኛም በዚህ ዘመን ያለን እንግዲህ ክርስቲያኖች፣ የክርስቶስ ደቀ መዛሙርት በሁሉም የህይወታችን አቅጣጫ ይህ ጸጋ ያስፈልገናልና ጸጋና ሰላም ይብዛልን። አሜን አሜን። እንግዲህ ይሄን ሲላቸው ይገባቸዋል ብያቸው። ሁለተኛው ሰላም የሚለው ነው። ሰዓቴ ሳይሄድ ሰላምን ባጭሩ ልናገርና እንጸልያለን። ሰላምም ለእናንተ ይሁን ብሏቸዋል። እነሱ እንደሆነ በዶሜሽያን ማስጨነቅ እየተጨነቁ መከራ እየተቀበሉ ነው ያሉት። እኔ ራሴ የጻፍኩት የሰላም definition አለ። ብትጠቀሙበት ሁልጊዜ ደስ ይለኛል። ሰላም የሚለው በግሪክኛው ኤሬኔ ይሉታል፣ ኤሬኔ ይሉታል። በዕብራይስጥኛ ያው ሻሎም ነው፣ ሁላችንም እናውቀዋለን። ግን እንዳው ዝም ብሎ ሻሎም ሰላም ተብሎ የሚያልፍ አይደለም። እኛ ዝም ብለን ሰላም እንደምንባባለውም አይደለም። ሰላም ይብዛላችሁ ሲላቸው ሰላም፣ ይሄን definition በደንብ ያዙ። ሰላም በህሊና ንጽህና፣ ጻፉት፣ እንዲያውም ደስ ይለኛል። ሰላም በህሊና ንጽህና፣ በእግዚአብሔርና በሰው ፊት ከጭንቀት ከፍርሃትና ከሐዘን ነፃ በመሆን እንደ እግዚአብሔር ፈቃድ መኖር ማለት ነው። ልድገመው እስቲ፣ ድገመው የሚል ካለ ደግመዋለሁ። ልድገመው። እግዚአብሔር አምላክ ስሙ ይባረክ። ሰላም ማለት በህሊና ንጽህና በእግዚአብሔርና በሰው ፊት ከጭንቀት ከፍርሃት ከሐዘን ነፃ በመሆን እንደ እግዚአብሔር ፈቃድ መኖር ማለት ነው። ከጭንቀት ከፍርሃትና ከሐዘን ነፃ በመሆን። ሐዘን ሲገጥመን ሰላም አይኖረንም። ፍርሃት ካለብን ሰላም የለንም። ዘው ያም ሆነ የታወቀ ነው። ጭንቀት ካለብን ሰላም አይኖረንም። ሰላም ክብሮምዬ፣ ሰላም። ስለዚህ ሰላም በህሊና ንጽህና፣ ህሊና ንጹህ ካልሆነ ሰላም የለም። ሰላም ማለት በህሊና ንጽህና በእግዚአብሔርና በሰው ፊት ከጭንቀት ከፍርሃትና ከሐዘን ነፃ በመሆን እንደ እግዚአብሔር ፈቃድ መኖር ማለት ነው። አሜን። ይሄን እግዚአብሔር ያድርግላችሁ። ሰላም ውስጣዊ ነው። በውጭ ሰላም አለኝ እያልኩኝ በውስጤ ልታወክ እችላለሁ። ስለዚህ ሰላም ውስጣዊ ነው። ሰላም ከውስጥ ወደ ውጭ የሚወጣ እንጂ ከውጭ ወደ ውስጥ የሚደረግ ነገር አይደለም። እግዚአብሔር ሰላሙን ይሙላባችሁ። ሰላም ከመንፈስ ቅዱስ ፍሬዎች አንዱ ሲሆን ከጌታ ኢየሱስ ዘንድ በመንፈስ ቅዱስ የሚሰጥ ስጦታ ነው። ስለዚህ ሰላም ለእናንተ ይሁን ሲላቸው እግዚአብሔር ሰላሙን ይሙላባችሁ ማለቱ ነው። በጣም የተጨነቃችሁ ሰዎች አላችሁ። ሰላም ለእናንተ ይሁን። ከልቤ ነው የምላችሁ። ሰላም ለእናንተ ይሁን። አሜን በሉ። እግዚአብሔር ሰላማችሁን እንደ ወንዝ ያፈሰዋል። ሰላም ለእናንተ ይሁን። አንዳንድ ሰዎች ሰላም ምንድናት ሲባል አንዲት ወፍ እንዲህ ዛፍ ላይ ሆና ዛፉ እየጣለ እሷ ብትዘምር ምናምን ተረት ተረት። እኔ ግን ነግራቸዋለሁ። ሰላም ማለት በህሊና ንጽህና በእግዚአብሔርና በሰው ፊት ያለ ጭንቀት፣ ያለ ሐዘን፣ ያለ ፍርሃት እንደ እግዚአብሔር ፈቃድ መኖር ማለት ነው። መጽሐፍ ቅዱስ ሲናገር አሜን አለምዬ። በጣም ከሚያስገርሙኝ ነገሮች ብሎ ይዘረዝርና በኩራት የሚሄድ አውራ ዶሮ ነው ይላል። አውራ ዶሮ ግን ሰላሙ እንዴት ቢሆን ነው? በጣም እኮ ጂንን ምናምን እያለ ነው የሚሄደው እኮ። ድንገት እኮ ቢላ ይዘው ሊመጡበት ይችላሉ። እሱ ትዝም አይለውም። ምሳሌ ውስጥ ይመስለኛል። አሁን ወደ ልብ የመጣው፣ ጥቅሱን ፈልጌ ሌላ ጊዜ እነግራቸዋለሁ። በቃ በኩራት የሚሄድ አውራ ዶሮ። ሰላም ለእናንተ ይሁን። ጌታ ኢየሱስ ክርስቶስ በዮሐንስ 14:27 ላይ እንዲህ አለ። ዮሐንስ 14:27 ላይ ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም። ልባችሁ አይጨነቅ፣ ከጭንቀት ውጭ ብያለሁ አይደል? አይፍራም፣ ከፍርሃት ውጭ ብያችኋለሁ አይደል? ጌታ ኢየሱስ ያለው እንደዛ ነው። ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጠው ሰላም ዓለም እንደሚሰጠው አይደለም። ልባችሁ አይጨነቅ አይፍራም። ለምን? የጌታ ኢየሱስ ክርስቶስ ሰላም የዶሮ እሱ ላይ ነው። Proverb 30:31 ነው። ይሹሩን thank you በጣም wow thank you ክብሮ አነበዋለሁኝ። አብሮ መሄድ ከሆነ እስቲ ቆይ ከጊዜ ካለኝ አነበዋለሁ። እግዚአብሔር አምላክ ይባርካችሁ። ኮራ ብላችሁ እንደ አውራ ዶሮ ለመሄድ እንግዲህ ሰላም ያስፈልጋችኋል። የዚያን ጊዜም ቢላ ይሳልባቸው ነበር እነዛ ሰባቱ አብያተ ክርስቲያናት እንዲሁም ሌሎቹም በአካባቢ የነበሩት። ከዚያም በኋላ ቤተ ክርስቲያን ያለፈችበት ቀጭኑ መንገድ የመስቀሉ ሕይወት ልክ ጌታ ኢየሱስ ክርስቶስ በሸላቾቹ ፊት ዝም እንደሚል ጠቦት። ለዚህ ነው እንደ አውራ ዶሮ ያልኳችሁ። አንድ ጓደኛ ነበረኝ እንዳልካቸው ይባላል። አሁን እንኳን በጌታ አይመስለኝም እንደሰማሁት። ሰፈራችን ውስጥ አለ አንድ ምንድን ነው ያለው አንድ ትቢተኛ ዶሮ ነበር አለና ዶሮዎቹን ሁሉ ይዞ ጣራ ላይ ይወጣና እየጮኸ ሰፈሩን ሁሉ ይረብሽ ነበር ብሎ የነገረኝን አልረሳውም። እና ዱርዬው ዶሮ ይሉት ነበረ። ግን ዱርዬው ነው ሳይሆን በጣም ሰላሙ የተረጋጋ ነው፣ በሰላም ነው የሚኖረው። ስለዚህ ቅዱሳን ጌታ ኢየሱስ ክርስቶስ በምድር የሰጠንን አገልግሎት ፈጽመን እንድናከብረው እኛም ዝለንና ተስፋ ቆርጠን ከህይወት መንገድ ፈቀቅ እንዳንል ጸጋና ሰላም ከሁሉ አስቀድሞ ያስፈልገናል። ስለዚህ ወገኖች ከዚያ ቀጥሎ ዮሐንስ ጸጋና ሰላም ለእናንተ ይሁን ብሎ ወደ አምልኮ ነው የሚገባው። Doxology ይባላል። በሚቀጥለው ሳምንት አስረዳችኋለሁ። ቀጥታ በመንፈስ ይወሰድና ማምለክ ውስጥ ይገባል። አንዳንድ ጊዜ አንድ የሆነ ነገር ስትሰሙ ወዲያውኑ ወደ አምልኮና ወደ ታላቅ ደስታ እንደምትገቡት ማለት ነው። እግዚአብሔር አምላክ ስሙ ይባረክ። በዮሐንስ 16:33 ላይ በእኔ ሰላም እንዲኖራችሁ አለ ጌታ ኢየሱስ። ዮሐንስ 16:33 የመጨረሻ ጥቅስም አነብላችሁ። በእኔ ሰላም እንዲኖራችሁ ይህን ነግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ። አይዟችሁ። በዚህም ምክንያት ነው መልእክቱ ወይም ራእዩን መናገር ሲጀምር ከሁሉ አስቀድሞ ገና ራእዩን ከመዘርዘሩ በፊት ከሁሉ አስቀድሞ ጸጋና ሰላም ለእናንተ ይሁን በማለት የሚጀምረው። እናንተ የምታደምጹኝ ቅዱሳን ጸጋና ሰላም ለእናንተ ይሁን። እንደዚሁም ጌታ ኢየሱስ ክርስቶስ ሁልጊዜ መናገር ሲጀምር ሰላም ለእናንተ ይሁን ብላችሁ ብሎ ነው የሚጀምረው። እንደዚሁም እኛ ራሳችን ደግሞ ወደ ሰዎች ቤት ወይም ወደ ሌላ አዲስ ከተማ ስንገባ ሰላም ለዚህ ቤት ይሁን በሉ ብሎናል። ምንድን ነው የሚለው? እሺ ቢሉ አሜን ቢሉ ሰላማችሁ ይደርሳቸዋል ይላል። ይህ ዝም ብሎ ተራ ምኞት አይደለም። ከእግዚአብሔር ቃል፣ የእግዚአብሔር ቃል ደግሞ መንፈስም ሕይወትም ስለሆነ ሰላም ለእናንተ ይሁን ሲባል የሰላም መንፈስ ያጥለቀልቃቸዋል።
እግዚአብሔር አምላካችን ስሙ ይባረክ። እኛም ከሰዎች ጋር ባለን ግንኙነት ሰላምታችንን ስናቀርብላቸው ከልባችን ጸጋና ሰላም እንዲበዛላቸው በመመኘት መጀመር እንዳለብን ቃሉ ያስተምረናል። ሉቃስ 10:5ን እናንተ አንብቡት። ሉቃስ 10:5። ጸልየን እንጨርሳለን። እግዚአብሔር አምላካችን ሆይ፣ ጸጋና ሰላም ለእናንተ ይሁን ብለህ እንዳልክ ለእኛም ጸጋና ሰላም ይብዛልን። ይህን መልእክት ለሚያነቡ ሁሉ ጸጋና ሰላም ይብዛላቸው። ጸጋና ሰላም ለነሱ ይሁን። በነፃ የሚሰጥ የኃጢአት ይቅርታ፣ በነፃ የሚሰጥ ችሎታ፣ በነፃ የሚሰጥ አቅም፣ በነፃ የሚሰጥ ኃይል በውስጣቸው እንዲኖር እጸልያለሁ። ጌታ ሆይ፣ ሰላም ለነሱ ይሁን። ሰላምህን አብዛልን። ሰላምህን ተውልን። አንተ የምትሰጠው ሰላም ዓለም እንደሚሰጠው አይደለም። የአንዳንዶቻችን ቤት ታውኳል። የአንዳንዶቻችን ሕይወት ታውኳል። እግዚአብሔር አምላኬ ሆይ፣ በንጹህ ሕሊና በአንተ በእግዚአብሔር በአምላካችን ፊትና በሰው ፊት ከጭንቀት፣ ከፍርሃት፣ ከሐዘን ነፃ ሆነን እንደ ፈቃድህ መኖር እንድንችል ጸጋህን አብዛልን። ቀሪውን ጊዜ ሁሉ ባርክልን። በጌታ በኢየሱስ ክርስቶስ ስም አምነን እንጸልያለን። አሜን፣ አሜን፣ አሜን። እግዚአብሔር ይባርካችሁ። ፌስቡኮች ደህና ደሩ። ያሬድ አሰፋ ይመር በሚለው ዩቲዩብ ውስጥ ገብታችሁ subscribe እንድታደርጉ፣ ለሌሎችም share እንድታደርጉ፣ እንደዚሁም comment ኣችሁን እንድትጽፉ፣ ከወደዳችሁትም like እንድታደርጉ በጌታ ፍቅር አሳስባችኋለሁ። ያሬድ አሰፋ ይመር።